አማራ ክልል የሰላም ባለቤት ሆኖ የተጀመሩ ልማቶች ተፋጥነው በእድገት ጎዳና እንዲገሰግስ ከሚያስችሉት የአማራ ክልል ፖሊስ ኮሚሽን የስራ ክፍሎች መካከል የአድማ ብተና ዘርፍ አንዱ ነው። ይህ ክፍል በየዞኑ ዋና ዋና ከተሞች የአድማ መከላከል አባላትን በካምፕ ውስጥ ይዞ በቋሚነት በማስቀመጥ በየአካባቢው የሚቀሰቀሱ ሁከትና ግርግሮችን ቀድሞ በማረጋጋት ለዜጎች ሰላምና ደህንነት የጀርባ አጥንት ሆኖ እያገለገለ ይገኛል። የአድማ መከላከል ክፍል በማወቅም ሆነ ባለማወቅ የሚቀሰቀሱ አመጾችና አድማዎችን ከመከላከል ባሻገር እንደ መደበኛ ፖሊስና ሌሎች የጸጥታ ኃይሎች ሁሉ በማንኛውም የሰላም ማስከበር ተግባር ላይ በመሳተፍ የሕዝብ አለኝታነትን በተግባር እያረጋገጠ የሚገኝ ኃይል ነው።
አድማ ብተና እንግዲህ በክልሉ የሚሰራቸው ስራዎች አንደኛ በክልሉ ሰላምና ደህንነት የወንጀል መከላከል ስራ ነው። በሁለተኛ ደረጃ ደግሞ በክልላችን የሚፈጠሩ አድማዎች ካሉ እነዚያን ደግሞ ወደ አደገኛ እንትን እንዳይሄዱ የመከላከል ስራ መስራት ነው ተልእኮ። ዋናው ግን የወንጀል መከላከል ስራ ነው። ማህበረሰቡ በሰላም ውሎ በሰላም እንዲገባ የቪአይፒና ተቋማት እጀባዎች በአግባቡ እንዲጠበቁ እንዲታጀቡ ነው ዋና ተግባሩ። እንግዲህ አድማ መከላከል ስራው ተግባሩ አድማ መበተን ብቻ አይደለም። የወንጀል መከላከል ስራዎችን ይሰራል። የህግ ማስከበር ስራ ይሰራል። ብዙ በርካታ ስራዎችን ይሰራል። ችግር ካለም ወደ ግንባር ሄዶ ይሰራል ማለት ነው። የህግ ማስከበር አሁን ዘንድሮ አድማ ብተና ግንባር ላይ ነው የቆየው። በዚያ ላይም ጥሩ ስራ የተሰራበት ሂደት ነው ማለት ነው በሁሉ ግንባሮች።
አድማ መከላከል ብቻ የሚመስል ነገር ይኖራል በውስጥ፣ ግን ያ አረዳድ ስህተት ነው። ስለዚህ የአድማ መከላከል ስልጠና እንደ ማንኛውም በመደበኛ ፖሊስ እንደ መደበኛ ፖሊስ፣ በህልውና ማስከበር ደግሞ እንደ አንድ የተዋጊ ኃይል ሆኖ የህግ ማስከበር ተልእኮን የሚፈጽም፣ በአንድ በኩል ደግሞ እንደዚሁ ህገወጥ አድማዎች በሚያጋጥሙበት ጊዜ ይህን ህገወጥ አድማ የሚበትን።
ህብረተሰብ አቀፍ ወንጀል መከላከል፣ የፖሊስ ስነ ምግባር፣ የከፍተኛ ባለስልጣናትና ተቋማት ጥበቃ፣ የመጀመሪያ ሕክምና እርዳታ፣ የህገወጥ ሰልፍ እና አድማ መከላከል፣ የሰልፍና ሰላምታ አሰጣጥ፣ የፖሊስ ጥበብና አካል ብቃት፣ ራስ መከላከልና ማጥቃት፣ የወታደራዊ ስልት መሰናክልና የአካል ብቃት እንዲሁም የጦር መሳሪያ አያያዝ አጠቃቀምና ከተኩስ ድረስ ትምህርቶች በጽንሰ ሀሳብና በተግባር የተሰጡ በመሆኑ ሰልጣኞች በአመለካከት፣ በክህሎትና በስነ ምግባር የሚጠበቀውን ለውጥ አምጥተዋል ብሎ ኮሌጁ ያምናል። በተጨማሪም የስብዕና ግንባታ፣ በየቀኑ ጠዋት የማንቂያ ስፖርት፣ ቀን ምሽትና ሌሊት የረጅም ርቀት ጉዞ፣ የማታ ጥበቃ ልምምድና ተመሳሳይ ተግባራት የስልጠናው አካል ሲሆኑ ተመራቂዎች በሰለጠኑበት የስራ ዘርፍ የሚሰጣቸውን ማናቸውም ግዳጅና ተልዕኮ በአግባቡና በውጤታማነት እንደሚፈጽሙ ላፍታም ቢሆን አንጠራጠርም።
የአማራ ክልል ፖሊስ ኮሌጅ ለ31ኛ ጊዜ የሰለጠኑ የአድማ መከላከል ሰልጣኝ የፖሊስ አባላት በተመረቁበት ወቅት የአማራ ክልል ፖሊስ ኮሚሽን ኮሚሽነር የሆኑት ኮሚሽነር ተኮላ ይፈኩሩና የክልሉ ሰላምና ደህንነት ጉዳዮች ቢሮ ምክትል ኃላፊ ኮማንደር መንገሻ አውራሪስ በክብር እንግድነት ተገኝተዋል። ኮሚሽነሩና ምክትል ቢሮ ኃላፊው በዕለቱ ባስተላለፉት መልእክት ፖሊስ ከፋኖና ሚሊሻ ከፌዴራል ጸጥታ ኃይሎች ጋር ባደረገው የሕግ ማስከበርና የህልውና ዘመቻ ትግል ህብረተሰቡ ላደረገው ድጋፍ ምስጋና አቅርበዋል። ማህበራዊ ሚዲያን በመጠቀም የጸጥታ ኃይሉን ከፋኖ ጋር ለማጋጨት የሚጥሩ ስርዓት አልበኞች ከድርጊታቸው እንዲቆጠቡም አሳስበዋል። አያይዘውም በአማራ ላይ እየደረሰ ያለውን ዘር ተኮር ጥቃትና ጭፍጨፋን አውግዘው የአድማ መከላከል አባላት የጸረ ሰላሞችን ደብዛ በማጥፋት የክልሉን ሰላም ማረጋገጥ እንዳለባቸው አበክረው አሳስበዋል።
የፋኖን ስም በመጠቀም የጸረ ሰላም አጀንዳ አንግበውና ከጠላት ተልዕኮ በመቀበል የክልላችንን ሰላም በማናጋት የሕዝባችንን በሰላም ወጥቶ የመግባት እንቅስቃሴ የሚገድቡ፣ ስርዓት አልበኝነትን እንዲነግስ ከክልላችን ሕግ አስከባሪ ኃይሎች የሚሰጥን ሕጋዊ እርምት ባለመቀበል በማህበራዊ ሚዲያ ጭምር በመታገዝ ሕዝብን በማወናበድ ክልሉ በሰላም እጦትና በውስጥ ጉዳይ ታጥሮ ወደ ልማትና ወደ ዋነኛ ጠላት ፊቱን እንዳያዞር የሚያደርጉ ጸረ ሰላም እንቅስቃሴዎችን ተስተውለዋል። ይህን በውል የተገነዘበው የክልላችን መንግስትና የጸጥታ ኃይል ነገሮችን በትዕግስት በመያዝ እንዲታረሙ ጥረት ቢደረግም ከጥፋት ድርጊታቸው ሊታረሙ ባለመቻላቸው ሕግ በማስከበርና ስራ በማስያዝ የሕዝቡን ሰላምና ደህንነት ለማረጋገጥ የግድ ሆኖ በመገኘቱ አፈንጋጭ የሆኑ ኃይሎችን ለሕግ በማቅረብ የማስተካከያ እርምጃ ተወስዷል። በዚህ የሕግ ማስከበር ሂደት በማህበራዊ ሚዲያ የተዛባ ወሬ በመንዛት ፋኖን ሊያጠፉት ነው፣ ትጥቅ ሊያስፈቱት ነው የሚለውን ዘመቻ በመክፈት የሕግ ማስከበሩ ህዝቡ በጥርጣሬ እንዲያየው ለማስቀየስ የተሞከረ ቢሆንም ህዝቡ እውነታውን በመረዳት በሕግ ማስከበር ሂደቱ ያደረገውን ተሳትፎ የላቀ በመሆኑ በዚህ አጋጣሚ ያለኝን አክብሮት ለመግለጽ እወዳለሁ። ፋኖነት በደማችን ውስጥ ያለ የማንነታችን መገለጫ በመሆኑ አሁንም ትጥቁን በማስመዝገብ በመንግስት የጸጥታ መዋቅርና በግል ታጣቂነት ተደራጅቶ በአሁኑ ወቅት ለክልሉና ለሀገሩ ሰላምና ሰላም መረጋጋት ሲል ህይወቱን ለመስጠት ቆርጦ ተዘጋጅቷል፣ ተነስቷል። ስለሆነም እውነቱ ይህ ሆኖ ሳለ በፋኖ ስም የጥፋት ተልዕኮ የያዛችሁና ይህንንም በማህበራዊ ሚዲያ የምታራግቡ ኃይሎች ከድርጊታችሁ እንድትቆጠቡ ላስገነዝብ እወዳለሁ።
የለውጡ እንቅስቃሴዎች ከተጀመሩበት ጊዜ ጀምሮ በተለያዩ የክልሉ አካባቢዎችና ከክልሉም ውጪ በሚኖሩ የአማራ ተወላጆች ላይ በአሸባሪው ኦነግ ሸኔ የሚደርሰው ግፍና መፈናቀል የውስጥ ሰላማችን እንዳይረጋጋ በተለይም በቅርቡ በምዕራብ ወለጋ በኦነግ ሸኔ በግፍ ሕይወታቸውን ላጡ ዜጎች በአማራ ክልል ሰላምና ጸጥታ ቢሮ የተሰማንን የልብ ስብራት እየገለጽኩ ለተጎጂ ቤተሰቦች መጽናናትን እንመኛለን። በሌላ በኩል ሽብርተኛውና ወራሪው የህወሓት ቡድን ከውስጥና ከውጭ የጸረ ሰላም ኃይሎች ጋር በቅንጅት ተባብረው ኢትዮጵያን ለማፍረስ የጥፋት ሴራ አንግበው ርብርብ በማድረግ ላይ ይገኛሉ። ይሁን እንጂ በሴራና በተንኮል ተፈጥሮ ያደገው ሽብርተኛ ቡድን ለትግራይም ህዝብም ሆነ ለኢትዮጵያ ህዝቦች ክብር ፈጽሞ የሌለው፣ ለህዝቦች ሞት፣ ረሃብ፣ ስደትና መፈናቀል ደንታ የሌለውም ከመሆኑ ባሻገር እንደዚህ ቀደሙ የባንዳነት ተልዕኮውን ለማሳካትና ሀገርን ለማፍረስ በክልላችን ጦርነት ዳግም ለመክፈት እየተንቀሳቀሰ ይገኛል። ስለሆነም የሀገርን ሉዓላዊነትና የህዝብን ህይወትና ንብረት ከማንኛውም አይነት ህገወጥና ወራሪ ቡድን የመጠበቅና የማዳን ተቀዳሚ ተልዕኳችን መሆኑን አውቃችሁ ሽብርተኛው የህወሓት ቡድን ባደረገው ወረራ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአድማና የመደበኛ ፖሊሳችን፣ ሚሊሻ፣ ፋኖ ጋር በመቀናጀት በወራሪው ቡድን ላይ የተባበረ ክንድ በማሳረፍ የጀግንነት ተግባር ተፈጽሟል። አሁንም በክልላችን በጠላት እጅ ያሉ ወረዳና ቀበሌዎች ላይ ህዝባችንን ለመከራና ለእንግልት እየዳረገና ንብረታቸውን እየዘረፈ የሚገኝ በመሆኑ የአድማ ብተና ኃይላችን በከተማም ይሁን በሚሰጣችሁ ግዳጅ ለአንዴና ለመጨረሻ ጊዜ በወጣበት እንዲቀር በማድረግ በጀግንነት ልንፋለም ይገባናል። በተለይ በምንመደብበት አካባቢ የህዝባችንን ሰላም ማስከበር የተሰጠንን ህዝብና መንግስት የሰጠንን ተልዕኮ በኃላፊነትና በብቃት መወጣት ይገባናል።
የአድማ መከላከል ፖሊስ አባላቱ ወደ ስራ ሲሰማሩ በህዝብ አለኝታነት ከአድሏዊነት ራሳቸውን በማጽዳት ህብረተሰቡን ማገልገል እንዳለባቸው ኮሚሽነር ተኮላ ይፈክሩ አሳስበዋል።
አድማ ብዙ ሰዎች በጋራ ሆነው በአመፅ ፍላጎታቸውን በኃይል ለማሳካት የሚያደርጉት ህገወጥ ተግባር ነው። ስለሆነም አድማን ለመከላከልና ህግና ስርዓት ለማስከበር በልዩ ሁኔታ የሰለጠነና ለግዳጅ አስፈላጊው መሳሪያ የታጠቀ የአድማ መከላከል የሚያስችል የፖሊስ ኃይል ተገንብቷል።
እዚህ ባህር ዛፍ ስር አድርገሽ ወደዛ።
የዛሬዎቹ ተመራቂዎችም ለዚሁ ዓላማ በልዩ ሁኔታ የሰለጠናችሁ በክልላችንም ሆነ በሀገራችን ህግና ስርዓት በማስከበር የህዝቡን ሰላምና ደህንነት የመጠበቅ ተልዕኮ ለመረከብ የተዘጋጃችሁ ጀግና ኃይሎች ናችሁ።
በስልጠና ያገኙትን ክህሎት በስራ ላይ ካሉ የፖሊስ አባላት መልካም የስራ ተሞክሮችን በመውሰድ ውጤታማ ስራ መስራት እንደሚጠበቅባቸው ኮማንደር መንገሻ አውራሪስ ጠቁመዋል።
ዛሬ ተመራቂዎች በንድፈ ሀሳብና በተግባር ልምምድ የቀሰማችሁትን እውቀት እና ክህሎት ከዚህ በፊት በተግባር የተሰጣቸውን ግዳጅ ከሚወጡት የስራ ባልደረቦቻችሁ ጋር በመሆን በስልጠናው ወቅት ያገኛችሁትን ክህሎት ሳይንሳዊ በሆነ መንገድ ወደ ተሻለ አሰራር በማሳደግ ዘመኑ የሚጠይቀውን አገልግሎት መስጠት ይጠበቅባችኋል።
የእናንተ ደግሞ ሌላ ቀን።
የዛሬ ተመራቂ የ31ኛ ዙር ምልምል ፖሊሶች የስልጠናው ዓላማም የክልሉን ሕዝብ የሰላም፣ የልማት፣ የእኩል ተጠቃሚነት ጥያቄዎችን በየደረጃው እንዲፈቱለት ምቹ ሰላማዊ አካባቢን መፍጠር ነው። ስለሆነም በፖሊስ ኮሌጅ የስልጠና ቆይታችሁ ያገኛችሁትን እውቀትና ክህሎት በመጠቀም ከመንግስት፣ ከህዝብና አጋር የጸጥታ አካላት ጋር ያለንን ቅንጅታዊ አሰራር በማጎልበት በምትመደቡበት ቦታ ሁሉ የሚሰጣችሁን ኃላፊነት በብቃት በመወጣት የላቀ ስራ በመስራት ውጤት ማስመዝገብ ይጠበቅባችኋል።
ለምሳሌ አድማ ብተና ራሱን የቻለ ኮርስ ተሰጥቶን ምን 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 ማድረግ እንዳለብን መምህራን እጅግ በጣም በሚያስደስት ሁኔታ አስተምረውናል። አሁን ለምሳሌ ምናልባት እርምጃ አወሳሰድ ላይ፣ ለህብረተሰቡ ውስጥ ምን አይነት ዳኝነቶችን፣ ለህብረተሰቡ ምን አይነት ግንዛቤ፣ ለህብረተሰቡ ምን አይነት እይታ መስጠት እንዳለብን እጅግ በጣም በእውቀት ባላቸው መምህራን ተክነን፣ ከዛም አልፎ ደግሞ አሰልጣኞች ደግሞ ከ train ከልምድም የተነሳ ለእኛ የሰጡን ግብአት እጅግ በጣም ደስ የሚያሰኝ ነው። ለምሳሌ ከተለያየ ቦታ ላይ በምንመደብበት ሰዓት ለዛ ህብረተሰብ ተገቢውን የሆነ የህግን የማስከበር ስራ መስራት እንዳለብን ሰጠውና እነሱም እኛም ደግሞ ያንን ቃል ደግሞ በአግባቡ ተቀብለን እንሰራለን የሚል ነው አላማ ያለን እኛ በእኔ በኩል። ስልጠናውንም ደግሞ በአግባቡ እንደወሰድነው ሁሉ ግዳጃችንን በተገቢው ሁኔታ ያለምንም ስጋት ለህይወታችን ሳንሰስት እኔ የምዋጋው ለእናቴ፣ ለአባቴ፣ ለወንድሜ፣ ለእህቴ ስል ነውና ስለዚህ እንኳን አይደለም ወታደራዊ ህይወት ገብቼ በሲቪል ህይወትም ራሱ እስከቻልኩት ድረስ ያደረኩትን ጥረት አድርጌ ነበር።
እንግዲህ ህብረተሰቡ ያው እነዚህ የወጡት ከህብረተሰቡ ነው፣ የህብረተሰቡ አካሎች ናቸው እና በማናቸውም ደረጃ በህግ የማስከበር ተልዕኮ ውስጥ የሚሆን በዚህ በህገ ወጥም አድማም ቢሆን በተለያየ መልኩ በሚሰማሩበት ቦታ ላይ ህብረተሰቡ የራሱን አስተዋጽኦ የራሱን እገዛ ማድረግ ይጠበቅበታል ብዬ ገምታለሁ።